እሳቸውም የሚናገሩልን አንደበት ለእኛም እንደ ልድያ የተከፈተ ሰሚ እዝነ ልቦና እግዚአብሔር አምላካችን ያድለን። ወደ እሳቸው ወስዳችኋለሁ። አባታችን ድምፁ ጠፍቷል።
እሺ፣ ይቅርታ እንግዲህ ብቻዬን እስካሁን ድረስ እያወራሁ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አመሻችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወደ ዕለቱ ትምህርታችን እናልፋለን። እንግዲህ ለልጃችን ለወለተ መድህንም ዝማሬ መላእክት ያሰማልን። በዚሁ ባለንበት ሀገር አድገው የቤተክርስቲያንም የሀገርም ሀብት የሆነውን እንዲህ ያለውን ጥንታዊ የዜማ መሳሪያ አጥንተው ለቀጣይ ትውልድ እንዲሻገር በዘመን እንዳይገታ እያደረጉ ያሉት ልጆቻችን እግዚአብሔር በጸጋው በጥበቡ ያሳድግልን፣ በቤቱ ያጽናልን። ባለፈው እንግዲህ ካቆምንበት እንቀጥላለን። ለተከታታይ ሶስት መርሃ ግብራት የጀመርነው ራስን መግዛት የሚለው ያንን ባለፈው ጊዜ ያጠናቀናል። ዛሬ እንደ እግዚአብሔር ፈቃድ እንግዲህ መጀመሪያ እንግዲህ የንስሐ ጉባኤያችንን ስንጀምር የተጠቆሙትን አብዛኞቹን ርዕሶችን እግዚአብሔር በረዳን መጠን ለመሸፈን ሞክረናል። አብዛኛው ያው በንስሐ ሕይወት ዙሪያ የተጠየቀ ነው። ያንን ሰፋ አድርገን ተማምረናል። እንዲሁ ከቅዱስ ቁርባን ጋርም የተያዙ ጥያቄዎች ነበሩ። በእነዚህም ዙሪያ ስንማማር ቆይተናል። ራስን መግዛት የሚለውን ተመልክተናል። ምናልባት ዛሬ እግዚአብሔር ቢፈቅድ ቢረዳል የምንመለከተው የእምነት ሕይወትን ይሆናል። ስለ እምነት የተወሰነውን ክፍል ዛሬ እናያለን። ጊዜ ካልበቃን ወደ ቀጣይ ሳምንት ወደ ቀጣይ መርሃ ግብር እናሻግራለን። የተረፈው እምነትም በንስሐ ሕይወት ውስጥ ትልቅ ድርሻ አለው። በንስሐ ሕይወት ውስጥ የሚኖር አንድ አማኝ ከሚያስፈልጉት መሰረታዊ ነገሮች አንዱ እምነት ነው። ጽኑ እምነት ያለው ክርስቲያን እግዚአብሔር ለእርሱ ሩቅ አምላክ አይሆንም። ሁልጊዜ እግዚአብሔርን የሚያይበት የእምነት ዓይን ይኖረዋል። በሄደበት ቦታ ሁሉ እግዚአብሔርን በእምነት ይመለከታል። ስለዚህ ራሱን ከኃጢአት ይጠብቃል። ልክ እንደ ዮሴፍ ይህንን በእግዚአብሔር ፊት አላደርግም ይላል። የሚሰራውን ነገር ሁሉ በእግዚአብሔር ፊት እንደሚያደርግ ሆኖ ይታየዋል፣ እምነት ስላለው ማለት ነው። እምነት በኋላ ላይ እንደምንመለከተው የማይታየውን እንድናይ፣ ረቂቁን እንድንረዳ የምታደርግ መሳሪያ ስለሆነች ጽኑ እምነት ያለው ሰው በንስሐ ሕይወት ውስጥ ሲጓዝ አንድ ትልቅ ኃይል አለው ማለት ነው። ራሱን ምክንያቱም በንስሐ ሕይወት ውስጥ መኖር ማለት ራስን ከኃጢአት መጠበቅ ነው። እግዚአብሔርን ደስ ማሰኘት ነው። ስለዚህ እግዚአብሔርን ደስ ለማሰኘትም ራስን ከኃጢአት ለመጠበቅም ትልቁ መሳሪያችን እምነት ነው። ከዚሁ ከንስሐ ሕይወታችን ጋርም እያያዝን እንመለከተዋለን። በአጠቃላይ ደግሞ ለክርስቲያናዊ ሕይወታችንም ትልቅ መሰረት ነው እምነት። እምነት ተስፋ የሚረጋገጥበት ነው።
የማይታየውን የምንረዳበት መሳሪያ ነው። የክርስቲያኖች ተስፋ እንዲሁ የተበተነ ተስፋ አይደለም፣ የተረጋገጠ ተስፋ ነው። የተረጋገጠ ተስፋ ነው። የሚሆን ነው፣ የሚፈጸም ነው፣ የሚደረግ ነው። ተስፋችን የሰውን ቃል፣ ተስፋችን በሰው ላይ የተመሰረተ ስላልሆነ ቃሉን የማያጥፍ እግዚአብሔር በተናገረው ቃል ላይ ስለሆነ ተስፋችን የተረጋገጠ፣ ግን ያ ሩቅ የሆነውን ነገ ከነገ ወዲያ የሚፈጸመውን ወይም ደግሞ ከብዙ ዓመታት ከብዙ ሺህ ዓመታት በኋላ የሚደረገውን እንደተደረገ አድርገን እንድንቀበል የሚያደርገን እምነት ነው። እምነት ነው። የክርስቲያኖች ተስፋ በእምነት የተረጋገጠ ነው። በእምነት የተረጋገጠ። ክርስቲያን ሌላው ሰው የማያየውን ያያል። እምነት የሌለው ሰው የማይረዳውን ይረዳል። እምነት የሌለው ሰው የማይደርስበት ቦታ ይደርሳል። የሰው ልጅ በተለይ አሁን ባለንበት ዘመን ብዙ የሚደገፈው በጥበቡ ነው። ብዙ የሚመካው በእውቀቱ ነው። በተለይ ሳይንስ ብለን የምናስቀምጠው ነገር አለ። በዚሁ በሳይንስ መንገድ የሚጓዙትም ሰዎች መቼስ እውቀታቸውና በሳይንስ የሚደረስበት ነገር ወሰን እንዳለው ሁሉም ያውቃል። ትላንት የማናውቀውን ነገር እውቀታችን እያደገ በሳይንስ በቴክኖሎጂ የሰው ልጅ እየመጠቀ በሄደ ቁጥር የሚደርስበት፣ ትላንት የማያውቀውን ዛሬ የሚያውቅ፣ ትላንት የማይረዳው ዛሬ የሚረዳው ነገር ይኖራል። ግን እሱ ልንደርስበት ከማንችለው ዓለም ጋር ቢነጻጸር እጅግ አሁንም ጠባብ ነው፣ ጠባብ ነው። ልንደርስበት የማንችለው እጅግ ሰፊ ብዙ ነገር አለ። እምነት ግን ልንደርስ ወደማንችልበት በሌላ በስጋ ጥበብ፣ በምድራዊ ጥበብ፣ በአእምሯችን ልንደርስበት የማንችለው ቦታ ላይ ታደርሰናለች። ስለዚህ እምነት ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 1 ላይ በዚህ መንገድ የገለጸው ለዚህ ነው። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት አለ። የማናየውን ነገር የምታስረዳ ናት፣ ተስፋ የምናደርገውን ነገር የምታረጋግጥ ናት አለ። ከሞት በኋላ ሕይወት አለ፣ የምንወርሰው የእግዚአብሔር መንግስት አለ፣ በተስፋ የምንጠብቀው የክርስቶስ ክብር አለ ስንል አሁን ይሄ ተስፋችን እንዲሁ ዝም ብሎ ዝርው የሆነ ተስፋ አይደለም። በእምነት የተረጋገጠ ጽኑ ጽኑ ተስፋ፣ ጽኑ ተስፋ ነው። የሚያዝ፣ የሚጨበጥ፣ የሚዘገን ተስፋ ነው። እግዚአብሔር ለቅዱሳኑ ያዘጋጀው ስፍራ አለ ስንል አይተን አይደለም። ራሱ እግዚአብሔር አለ ስንል አይተነው አይደለም። በስጋዊ ዓይናችን በስጋዊ እጆቻችን ዳሰነው አይደለም። በእምነት ተረድተነው፣ በእምነት አውቀነው። ስለዚህ እምነት የማናየውን ነገር ታስረዳለች፣ ተስፋ የምናደርገው ነገር ታረጋግጣለች። እምነት መሰረት ነው የምንለው ለዚህ ነው። እዛው ቅዱስ ጳውሎስ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ወዘእንበለ ተአምኖ ኢይትከሀል ያሥምርዎ ለእግዚአብሔር። ሰው እምነት ከሌለው እግዚአብሔርን ደስ ማሰኘት አይችልም። ያለ እምነት የሚደረግ በጎ ስራ እንዲሁ ጨዋነት፣ ሰብአዊነት ይባላል እንጂ እግዚአብሔርን ደስ የሚያሰኝ በጎ ስራ ተብሎ አይቆጠርም። ክርስቲያናዊ ስነ ምግባር ተብሎ አይቆጠርም። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እዛው ላይ ቀጥሎ ቅዱስ ጳውሎስ ምን ይላል? ወደ እግዚአብሔር የሚቀርብ ሰው አስቀድሞ፣ ለዚህ ነው መሰረት ያልነው፣ አስቀድሞ እግዚአብሔር እንዳለ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባዋል። እምነት መሰረት ነው። ሰው በቅድሚያ ወደ እግዚአብሔር ሲመጣ የእግዚአብሔርን ሕልውና አውቆ አምኖ እግዚአብሔር ለምናደርገው ለእያንዳንዱ ስራ በጎ ዋጋ እንደሚሰጥ አምነን አውቀን ነው የምንመጣው ማለት ነው። ስለዚህ መሰረት ነው እምነት።
ቅዱስ ዮሐንስ አፈወርቅ አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ ይላል። እምነት መሰረት ነች፣ ሌሎቹ ግን ህንፃ እና ግድግዳ ናቸው ይላል። ሌላው ነገር የምንሰራው ነገር ሁሉ በእምነት መሰረት ላይ የሚታነጽ ነው። ስለዚህ ከስር ያለው መሰረቱ የሁሉም ነገር መሰረት እምነት ነው። ያንን ስንል አሁን ለንስሐ ህይወታችንን መሰረቱ እምነት ነው። አሁን በንስሐ ህይወታችን ውስጥም እኮ ከካህኑ እግር ስር ወድቀን ኃጢአታችንን ስንናዘዝ አምነን ነው። እንደኛ ደካማ የሆነ፣ እንደኛ ኃጢአተኛ፣ እንደኛ በደለኛ የሆነ ሰው ፊት ስንንበረከክ አምነን ነው። አምነን ነው። ማንን አምነን? በዛ ቦታ ላይ በካህኑ ስልጣን የሚገለጥ የእግዚአብሔር ስራ እንዳለ አምነን አምነን። ካህኑ እግዚአብሔር ይፍታ ሲል ይፍቱኝ የምንለው፣ አሜን የምንለው ስለምናምን ስለምናምን። እምነት ባይኖረን ኖሮ እኮ የንስሐ ህይወትም አይኖርም ነበር፣ አይኖርም ነበር። ካህኑ በሚጸልየው ጸሎት በህይወት ዘመን የሰራሁት ያ ሁሉ በደል፣ ያ ሁሉ ኃጢአት ይሰረያል ማለት እኮ እምነት ነው፣ እምነት ነው። ሰው ገድዬ እጄ ላይ ደም ኖሮ በፍጹም ልቤ አምኜ ተጸጽቼ በእግዚአብሔር ፊት አንብቼ ንስሐ ገብቼ ኃጢአቴን ተናዝዤ ካህኑ ጸሎት ሲያደርግልኝ እንዳልገደለ፣ ሰው እንዳልገደለ ንጹሕ ሰው እሆናለሁ ማለት እኮ እምነት ነው፣ እምነት ነው። ስለዚህ በንስሐ ህይወታችን ውስጥ እኮ የምንሰራው ስራ ሁሉ ትርጉም የሚኖረው ስለምናምን ወይም እምነት ሲኖረን። ስናምን አሁን በዛ በንስሐ ጸጋ ራሱ ስናምን ምን እንሆናለን ማለት ነው? ከዛ በኋላ ይሄ የህሊና ወቀሳ አይኖርም። ከእግዚአብሔር ጋር እንደታረቀን ይሰማናል። እግዚአብሔር እናመሰግናለን። ባለፈው ይህንን ስለ ንስሐ ሕይወት ስንነጋገር አንስተናል። ብዙ ጊዜ አንዳንድ ጊዜ ይህንን ትልቁን የንስሐን ጸጋ በሙሉ ልባችን ሳናምን ስንቀር ውስጣችን ይጠራጠራል። እንዴ እግዚአብሔር ይቅር ብሎኛል እንዴ? የኔ ኃጢአት ይቅር ይባላል እንዴ? ኃጢአት እኮ ብዙ ነው የሚል ብዙ ሰው አለ። እና እምነት የሚያስፈልገው ለንስሐ ለዚህ ነው። ለዚህ ነው ማመን ማመን። ንስሐ ጸጋ ነው። ንስሐ ስጦታ ነው። ኃጢአታችን የሚሰረየው በእኛ በሰው ጥበብ አይደለም፣ በመንፈስ ቅዱስ አሰራር ነው። ንስሐ ምስጢር ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ስለዚህ አሁን በንስሐ ሕይወታችን ውስጥ ራሱ እምነት ያለውን ስፍራ እናያለን። ለዚህ ነው ቅዱስ ዮሐንስ አፈወርቅ ምን ያለው? አሚንሰ መሰረት ይእቲ፣ እምነት መሰረት መሰረት ነው። የምናደርገው ነገር ሁሉ በመንፈሳዊ ሕይወታችን የምንሰራው ስራ ሁሉ ትርጉም የሚኖረው እንዲህ ያለ ጽኑ እምነት ሲኖረን፣ ጽኑ እምነት ሲኖረን ነው። በሌላም ስፍራ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 እስከ 15 ላይ ምን ይላል? ነገር ግን ከተመሰረተው በቀር ሌላ መሰረት ሊመሰርት የሚችል የለም ይላል። መሰረቱም ኢየሱስ ክርስቶስ ነው ይላል። መሰረቱ በኢየሱስ ክርስቶስ ማመን ነው፣ ማመን ነው። ኢየሱስ ክርስቶስን ወልድ ዋህድ ብሎ ማመን ነው። በዚህ መሰረት ላይ በወርቅና በብር በከበረ ድንጋይና በእንጨት በሳርና በአገዳ የሚያንጽ ቢኖርም የእያንዳንዱ ስራው ይገለጻል። እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱንም ስራ እሳት ይፈትነዋል። ስራው ጸንቶ የተገኘለት ሰው ዋጋውን የሚቀበል እርሱ ነው። ስራው የተቃጠለበት ግን ዋጋውን ያጣል ይላል። እንግዲህ አሁን ቅድም ዮሐንስ አፈወርቅም ከተናገረው ጋር አብሮ የሚታይን ይሄ መሰረት ነው። ማመናችን፣ በጌታችን በኢየሱስ ክርስቶስ ማመናችን መሰረት ነው። ግን ይሄ እዚህ መሰረት ላይ ደግሞ እኛ አሁን የምናንጸው ህንፃ መኖር አለበት። ዮሐንስ አፈወርቅም ያንን ያለ፣ ሌላው ሁሉ የምንሰራው ነገር ሁሉ ህንፃ ግድግዳ ነው ተብለናል። ቅዱስ ጳውሎስም እያንዳንዱ ሰው አሁን በዚህ በእምነት መሰረት ላይ ይቁምና ህንፃውን ያንጽ፣ ስራውን ይስራ። ግን ስራችን ይፈተናል፣ በእሳት ይፈተናል። በዚህ በአንዱ መሰረት ላይ በኢየሱስ ክርስቶስ በማመን ላይ በወርቅ የሚያንጽ ሰው ስራው በእሳት ሲፈተን ይጸናለታል።
ዋጋ ያገኝበታል። በእንጨት ባገዳ የሚሰራ ሰው ግን እሳት ሲፈትነው የሰራው ስራ ፍሬ የሌለው ዋጋ የማያሰጥ ይሆንበታል። ስለዚህ እያንዳንዳችን በኋላ ላይ ዋጋ የምንቀበለው በእምነት አምነን እንደሰራ ነው፣ እንደ ስራችን መጠን ነው። ስለዚህ ቅዱስ ጳውሎስ ከዚሁ ጋር አያይዞ እምነታችን በስራ የሚገለጥ መሆን እንዳለበት፣ በየቀኑ በዚህ በክርስቶስ በማመን ላይ ተመስርተን የምንሰራው በጎ ስራ መኖር እንደሚገባው አስረድቶናል። ስለዚህ እምነት መሰረት ነው፣ መሰረት ነው። ለዚህ ነው በእምነት ህይወታችን መጽናት ያለብን። መሰረቱ ጽኑ ከሆነ ሌላው ነገር ሁሉ ጽኑ ይሆናል። መሰረቱ ላይ ችግር ካለ ሌላ የምንሰራው ነገር ላይ ሁሉ ብዙ ችግር ይኖራል ማለት ነው። ለዚህ ነው አሁን በእምነት ስንላላ፣ እምነት ሲጎለን ሌላው መንፈሳዊ የምንሰራው ስራ ሁሉ ትርጉም አይኖረውም። ለምን? እምነት መሰረት ስለሆነ፣ እምነት መሰረት ስለሆነ። እና ሌላው ስለ እምነትም ስናነሳ እምነት ከስሜት ህዋሳቶቻችን በላይ ነው፣ ከእውቀታችን በላይ ነው፣ ከጥበባችን በላይ ነው። ምክንያቱም በእምነት እኮ ለማግኘት የምንሻው ማንን ነው? እውቀት የማይወስነው፣ የሰው አይምሮ ተመራምሮ የማይደርስበትን፣ በእውቀት በጥበብ የማይገኘውን እግዚአብሔርንና ስራዎቹን ነው እኮ በእምነት ለመድረስ የምንፈልገው። ስለዚህ ወሰን የሌለውን እግዚአብሔርን ለማግኘት ወሰን ባለው አቅሙ በተወሰነ አይምሮ አይደረስበትም፣ ወይም በስጋዊ ጥበብ አይደረስበትም። እግዚአብሔር የምናገኘው በእምነት ነው። እግዚአብሔር የምናገኘው በእምነት። ለዚህ ነው ቅዱስ ዮሐንስ ወንጌል ላይ ታላቁ ሐዋርያ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ በጠየቃቸው ጊዜ እናንተስ ሌሎቹ ሁሉ አንዳንድ እያሉ ከጉባኤው እየወጡ ሄዱ። ጌታችን ኢየሱስ ክርስቶስ ስለ ስጋውና ስለ ደሙ ሲያስተምር፣ ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ትምህርት ሲያስተምር ይህንን ትምህርት እንዴት ሊሰሙት ይቻላል? የሚጨንቅ ትምህርት ነው እያሉ ሁሉም እያንዳንዳቸው አንዳንድ እያሉ ወጡ። እናንተስ ልትሄዱ ትወዳላችሁን? አላቸው። አንተ የሕያው የእግዚአብሔር ልጅ ነህ፣ ከአንተ ወዴት እንሄዳለን? አለ ቅዱስ ጴጥሮስ። እኛስ የሕያው የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ አለ አምነናል፣ አውቀናል። አምኖ ማወቅ። እግዚአብሔርን አውቀን አይደለም፣ በእውቀት ተመርተን ወደ እምነት አንደርስም። በእምነት ግን ወደ ማወቅ እንደርሳለን። እግዚአብሔርን አምነን ስንከተለው፣ ከእርሱ ጋር በእምነት ስንኖር እግዚአብሔር ማን እንደሆነ እናውቀዋለን። እግዚአብሔር የፍቅር አምላክ መሆኑን እናያለን፣ እናውቃለን። በእግዚአብሔር ባህሪ ውስጥ ያለውን ነገር ሁሉ እናያለን፣ እንረዳለን። የእግዚአብሔርን ቅድስና እናውቃለን። የእግዚአብሔርን አሁን እግዚአብሔር ይምረኛል፣ ይቅር ይለኛል ብሎ አንድ ሰው አምኖ በንስሐ ከመጣ በኋላ ኃጢአቱን ተናዞ ከበደል ነጽቶ የክርስቶስን ስጋና ደም ሲቀበል ያን ጊዜ የእግዚአብሔርን መሐሪነት ያውቃል። በስራ፣ በተግባር፣ በህይወት ያውቃል። ግን መጀመሪያ ምንድን ነው የሚቀድመው? ግን ማመን። አምነን ነው እግዚአብሔርን የምናውቀው። ስለ እምነታችን እግዚአብሔርን ወደ ማወቅ ያደርሰናል። እግዚአብሔር ረቂቅ አምላክ ነው ብለናል። ስለዚህ በርቀት ያለውን እግዚአብሔርን እንዲሁ እግዚአብሔር የፈጠራቸው ረቂቃን መላእክትን፣ በአካለ ነፍስ ያሉ ቅዱሳንን፣ እነዚህን ሁሉ የምናውቃቸው የምንረዳቸው ከነሱ ጋር የምንግባባው እምነት ስላለን ነው። እምነት ነው የሚያገናኝ። ስለዚህ እምነት በርቀት ያሉትን ካሉት ጋር ያገናኘናል። እግዚአብሔርንና ረቂቅ የሆነውን የእግዚአብሔርን ስራ ራሱ እኮ የምናውቀው እምነት ሲኖረን ነው። ጽኑ እምነት ሲኖረን ነው። በርቀት ብቻ አይደለም፣ በርህቀት ደግሞ ያሉ አሉ፣ ከኛ ርቀው ያሉ፣ ረቂቅ ስለሆኑ ሳይሆን ስላልተገለጡ አሁን የት እንዳሉ ማናውቃቸው። ገነት የት እንዳለች አናውቅም። እግዚአብሔር ያዘጋጀው መንግስተ ሰማያት የት እንዳለ አናውቅም። ግን እነዚህ ሁሉ ግን እንዳሉ እናውቃለን። በምን? በእምነት። በእምነት።
ለዚህ ነው አሁን እምነታችን ጽኑ ሲሆን፣ አሁን እግዚአብሔር እንደው እሱን አግኝተን ክብሩን ወርሰን ከእርሱ ጋር በቅድስና ለዘላለም የምንኖርበት የዘላለም ስፍራ ጽኑ ሲሆን ያን ጊዜ አሁን የምንሰራው ነገር ሁሉ ይለወጣል ማለት ነው። አሁን ያ ተስፋ የምናደርገው ነገር በእምነት ይጠነክርና ተስፋችን ልክ ዛሬ ላይ እንዳለ እንደጨበጥነው ነገር ይሆናል ማለት ነው። ለዚህ ነው አሁን ብዙ ጊዜ ስንናገር የክርስቶስን መምጣት ተስፋ የሚያደርጉ ሰዎች በህይወታቸው፣ አሁን በመንፈሳዊ ህይወታቸው የሚበለጽጉት፣ የሚያድጉት፣ ከፍ የሚሉት፣ እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ ማግኘት የሚሄዱት፣ የሚቻኮሉት ለምንድን ነው? እምነታቸው ተስፋቸውን ስላጸናላቸው እኮ። ተስፋቸው ልክ እኛ አሁን የኛ አሁን ተስፋችን አንዳንድ ጊዜ ብዥ ያለ ተስፋ ነው። የሆነ የሩቅ ተስፋ ነው። የሩቅ ተስፋ ነው። ወይ የሆነ በሽታ መጥቶ ካላስደነገጠን፣ አሁን ልክ እንደ ኮቪድ አይነት፣ ወይ የሆነ መቅሰፍት መጥቶ ካላስደነገጠን፣ ወይ በህይወታችን የምንወደው ሰው፣ የሚቀርበን ሰው በሞት ሲነጠቅ ካላየን፣ እንዲህ ብቻ የራቀ ነው። እምነታችንም የላላ ስለሆነ፣ እዛ ላይ ያለን እምነት የላላ ስለሆነ፣ እምነታችን ሲጸና ሲጠነክር ግን ይህ ተስፋ የምናደርገው ነገር በርቀት ያለውን ነገር ሁሉ ከዛ ጋር ለመገናኘት ያለን ነገር ሁሉ አብሮ ይጠነክራል ማለት ነው። እና እምነት ትልቅ መሰረት ነው። እግዚአብሔር ረቂቅ አምላክ ነው። በእርግጥ እንደው የሰው ጥበብን ባደገ በሰፋ ቁጥር እንደው የእግዚአብሔርን እንደው አሁን ልቡና ስለሌለን ነው እንጂ ወደ ላይ ወደ ሰማይም በመንኮራኩር የሚመጥቁ ሰዎች እኮ በሄዱ ቁጥር ሁል ጊዜ አዲስ ነገር፣ ሁል ጊዜ ሰፊ ነገር፣ ሁል ጊዜ አይምሮን በቃ እንደው ተሰፍሮ የማያልቅ ጥበብ እየተገኘ ነው የሚሄደው። እዚሁ ራሱ ወደ ራሳችን ሰውነት ራሱ በተመራመረን ቁጥር ተሰፍሮ የማያልቅ የእግዚአብሔር ጥበብ አለ። አይኖቻችን የማያዩትን ነገር በመሳሪያ እያጎላን ባየን ቁጥር ተሰፍሮ የማያልቀውን የእግዚአብሔርን ጥበብ እያየን እያየን እንመጣለን። የማናውቀው ደግሞ ከዚህ የበለጠ እጅግ ብዙ ሰፊ ነገር። ስለዚህ ይህንን ረቂቅ የሆነውን እግዚአብሔርን ግን በእምነት እናገኘዋለን። ከእርሱ ጋር እየተገናኘን ስንመጣ ደግሞ የበለጠ ብዙ ህይወታችን እየተቀየረ ይመጣል። እምነት መሰረት ነው። ስለዚህ እግዚአብሔርን ወደ ማወቅ የምንደርሰው አምነን ነው። አምነን። ቀጥለን የእምነት ደረጃዎችን እንይ። እምነት ሶስት ደረጃዎች አሉት። የመጀመሪያው ሁላችንም መቼስ ወደዛ ለመድረስ የምንመኘው መሆን ያለበት ፍጹም እምነት ነው። ፍጹም እምነት፣ ፍጹም እምነት እግዚአብሔር ሁሉን ማድረግ እንደሚችል ያምናል። ፍጹም እምነት ያለው ሰው በእግዚአብሔር ላይም በፍጹም ልቡ ይታመናል። ማመን ብቻ አይደለም፣ እግዚአብሔር ሁሉም ማድረግ ይችላል የሚለው እምነት ብቻ ሳይሆን ይታመናል። በእግዚአብሔር ላይ ይታመናል። እግዚአብሔር ሁል ጊዜ ትክክል ነው። እግዚአብሔር አይሳሳትም። እግዚአብሔር ሁሉን ያውቃል። እግዚአብሔር የትላንትን አይረሳም። እግዚአብሔር ከጊዜ ውጪ ስለሆነ፣ የጊዜ ፈጣሪ ስለሆነ ነገ የሚሆነውንም ነገር ልክ ዛሬ እንደሆነ አድርጎ ያውቃል ብሎ በእግዚአብሔር ላይ ይታመናል። በራሱ እውቀት እውነት የመሰለው በጎ የመሰለውን ትቶ በእግዚአብሔር ልብ በታሰበው ላይ ይታመናል። የእግዚአብሔር ይሻላል፣ የእግዚአብሔር ይበልጣል፣ እኔ ለራሴ ከማስበው በላይ እግዚአብሔር ለእኔ የሚያስበው ይበልጣል ብሎ ይታመናል። ይሄ መታመን እንደው ለዚህ በጣም ትልቅ ምሳሌ የሚሆነን በዕብራውያን ምዕራፍ 11 ላይ በኦሪት ዘፍጥረት የተጠቀሰውን የአብርሃምን ታሪክ አንስቶ ቅዱስ ጳውሎስ፣ ዕብራውያን 11ን ተመልከቱት እናንተ ሁሉንም ሙሉ ምዕራፉን፣ ስለ እምነት ትልቅ ትምህርት ነው። በዚህ ክፍል ላይ ምን ይላል? ስለ አብርሃም ሲናገር ቅዱስ ጳውሎስ የአብርሃምን ፍጹም እምነት አሁን እዚህ ላይ እናያለን። ታሪኩን ሁላችሁም ታውቃላችሁ። አብርሃምም እግዚአብሔር በፈተነው ጊዜ ልጁን ይስሐቅን ይሰዋው ዘንድ በእምነት ወሰደው ይላል። በእምነት ወሰደው።
ልጅን ሰዋልኝ ሲል እግዚአብሔር አብርሃም በእምነት ታዘዘ። ለምን? የአብርሃም እምነት ፍጹም እምነት ነው። አሁን ያንን ሲያስረዳን ነው ከስር ዝቅ ብሎ ምን ይላል? በይስሐቅ ዘር ይጠራልሃል ብሎ ተስፋ ያናገረለትን አንድ ልጁን አቀረበው። እግዚአብሔር አብርሃምን ከዘመዶች ተለይተህ ውጣ ካለው በኋላ የገባለት ቃል ኪዳን እኮ ነበር። በልጅ በይስሐቅ ዘር ይጠራልሃል፣ ከልጅ ከይስሐቅ ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ የሚበዙ ብዙ ሕዝቦች ካንተ ይገኛሉ። የብዙሃን አባት ትባላለህ፣ የብዙዎች አባት ትባላለህ ተብሏል እኮ። ይሄ እኮ እግዚአብሔር የሰጠው ተስፋ ነው። አሁን እግዚአብሔር ይህንን ተስፋ ከሰጠው በኋላ በልጅህ በይስሐቅ ዘር ይጠራልሃል ካለው በኋላ ያንን ልጅህን ሰዋልኝ አለው። አብርሃም በዚህ ዘር ይጠራልሃል ብለኸኛል፣ እንዴት ሰዋልኝ ትለኛለህ? እንዴት ሰዋው፣ እንዴት ግደለው ትለኛለህ አላለም። ለምን? ቀጥላችሁ ስትመለከቱ ቁጥር 19 ላይ ይሄ ነው ፍጹም እምነት ማለት። እግዚአብሔር ከሙታን ለይቶ ሊያስነሳው እንደሚችል አምኗልና። በቃ አብርሃም እግዚአብሔር እንድሰዋው አዞኛል፣ ይስሐቅን መስዋዕት አድርጌ ባቀርብለት በእርሱ ዘር ይጠራልሃል ካለ የሞተውን ይስሐቅን ያስነሳዋል። ለእግዚአብሔር የሚሳነው ነገር የለም ብሎ እስከዚህ ድረስ ነው አብርሃም ያመነው ማለት ነው። እንደው እኛ አሁን ብዙ ጊዜ ተስፋ የምንቆርጥበት ብዙ ነገር አለ፣ ብዙ ነገር አለ። ከእግዚአብሔር ጋር የምንጣላበት፣ እግዚአብሔር ይህንን ለምን አደረገ እያልን የምናጉረመርምበት ብዙ ነገር አለ፣ ብዙ ነገር አለ። እምነት፣ ፍጹም እምነት ግን ልክ እንደዚህ ነው። እግዚአብሔር አይሳሳትም። እግዚአብሔር ያለውን፣ እግዚአብሔር የወሰነውን፣ በህይወታችን የሚደረገውን የሚፈጸመውን ሁሉንም ነገር ማግኘትንም ማጣትንም፣ ሞትንም ህይወትንም፣ ጤንነትንም ህመምንም፣ መከራንም ደስታንም፣ እነዚህን ሁሉ ፍጹም እምነት ያለው ሰው እግዚአብሔር የወደደውን ያድርግ እያለ ይቀበላል። ከእግዚአብሔር ጋር ሙግት አይገጥምም። አብርሃም ይህንን አላደረገም። ከባድ ነገር ታዘዘ። ግን ያንን ለመፈጸም ለአብርሃም ቀላል ነበረ። ለምን? ልቡ በእግዚአብሔር የታመነ ስለሆነ፣ በእግዚአብሔር ላይ ፍጹም እምነት ስለነበረው፣ ፍጹም እምነት ስለነበረው። ይህ ፍጹም እምነት ነው። ፍጹም እምነት ነው። እንደው ከዚህ ደግሞ ዝቅ ያለው ደረጃ ምናልባት እኛ ብዙዎቻችን የምንቸገርበት ያለንበትም የሚሆነው ጎደሎ ወይም ደካማ እምነት ነው። ይሄ በማደግ ላይ ያለ እምነት ነው። ጥርጥር አለበት። እምነቱ የተወሰነ ደረጃ ሄዶ ይቆማል። አንዳንድ ጊዜ ያለ ይመስልና ፈተና ሲመጣ፣ ፈተና ሲበዛ ይሸነፋል። አሁን ብዙ ጊዜ እምነት ያለን እንመስላለን፣ ግን የእምነታችን ጽናት ሲፈተን ልክ እንደ አብርሃም ማለት ነው። አሁን አብርሃም ፍጹም እምነት አለው የምንለው ለምንድን ነው? ተፈትኖ ያንን ፈተና ያለፈ እምነት ስለሆነ፣ ልክ በእሳት ተፈትኖ ነጥሮ የወጣ ወርቅ የሆነ እምነት ስላለው። ብዙዎቻችን ግን እምነታችን ሲፈተን ሲፈተሽ እንሸነፋለን። የሚሸነፍ እምነት፣ የሚጠፋ እምነት አለን። ለዚህ ምሳሌ የሚሆኑን ታሪኮች በመጽሐፍ ቅዱስ ላይ አለን። ግን ጊዜ እንዳንፈጅ እያንዳንዱን ዘርዝረን አንመለከትም። የማቴዎስ ወንጌል ምዕራፍ 14 ላይ ያለው ግን በተለይ ለዚህ ለእምነት ሕይወት ደጋግመን የምናነሳው ስለሆነ እሱን አብረን እናነባዋለን።
በተለይ የእኛንም ሕይወት ስለሚመስል ጎደሎ እምነት፣ አንድ ጊዜ የሚያምን፣ አንድ ጊዜ የሚጠራጠር፣ አንድ ጊዜ ጽኑ፣ አንድ ጊዜ ደካማ የሚሆን፣ ይሄ በማደግ ላይ ያለ እምነት ነው። ለዚህ ጥሩ ምሳሌ የሚሆነን አባታችን ቅዱስ ጴጥሮስ ነው። በመንፈስ ቅዱስ ጸጋ ሳይታደስ ገና ተማሪ እያለ፣ የጌታችን የኢየሱስ ክርስቶስ ደቀ መዝሙር እያለ በዚህ ውስጥ አልፏል ቅዱስ ጴጥሮስ። መጽሐፍ ቅዱስም ወንጌልም ያንን ዘግቦልናል። ይህን ታሪክ ጌታችን ኢየሱስ ክርስቶስ እንግዲህ አምስቱን እንጀራና ሁለቱን ዓሣዎች ካበላ ካጠገበ በኋላ እሱ ለጸሎት ደቀ መዛሙርቱን በባህር ላይ ሂዱ ብሎ በሌሊት እንደሸኛቸው እናነባለን እና በታንኳው ህዝቡን እያሰናበተ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በታንኳ ገብተው በባህር ላይ ቀድመውት ይሄዱ ነበር። ጌታችን ኢየሱስ ክርስቶስ ይህንን እንዲያደርጉ ግድ ያላቸው። ከዚህ በኋላ ህዝቡን አሰናብቶ ሊጸልይ ብቻውን ወደ ተራራ ወጣ ይላል። በመሸም ጊዜ ብቻውን በዚያው ነበረ ይላል። ታንኳው ግን እነሆ በባህር መካከል ነበረ፣ ከማዕበሉም የተነሳ ይታወክ ነበረ፣ ነፋስ ከፊቱ ነበርና ይላል። ከሌሊቱም በአራተኛይቱ ክፍለ ሰዓት ጌታችን ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ደነገጡ፣ ከፍርሃትም የተነሳ ጮሁ ይላል። ወዲያውም ጌታችን ኢየሱስ አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ አቤቱ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው ይላል። አሁን እዚህ ላይ የምናየው ነገር ከኛ ህይወት ጋር እያዛመድን እንየው። ባህሩ ላይ ማዕበል አለ፣ ነፋስ አለ፣ ታንኳዋ ትናወጣለች። ጌታችን ኢየሱስ ክርስቶስን ግን ያችን ታንኳ የሚያናውጠውን ማዕበሉን ረግጦት እየተራመደ በላዩ ላይ ይመጣ ነበረ። ይሄ ለኛ ጥሩ ትምህርት ነው። ከጌታ ስልጣን በላይ የሆነ አንዳች ነገር የለም። ታንኳዋን የሚያስጨንቃት ማዕበል ከጌታ እግር ስር በታች ነው። እኛን የሚያስጨንቀን፣ የሚፈትነን፣ ያጎበጠን፣ ተስፋ ያስቆረጠን ትልቅ ነው ያልነው ፈተና ሁሉ ከጌታ እግር ስር ነው፣ ከጌታ እግር በታች ነው ያለው። ስለዚህ ያንን እየረገጠ መምጣቱ የሚያስጨንቃችሁ፣ እምነታችሁን የሚፈትነው፣ የሚያሸንፋችሁ ነገር ሁሉ ከእኔ በታች ነው፣ ከእኔ ስልጣን በታች ነው፣ ከእግሬ በታች ነው እያለ ነው። ስለዚህ ይህንን ብቻ አይደለም፣ በቃሉም ተናግሮ እምነታቸውን የሚያጸና ነገር ነገራቸው። አይዟችሁ አለ። ይህንን ድምፅ ሲሰማ ጴጥሮስ በእምነት የእምነት ንግግር ነው የተናገረው። አሁን ጴጥሮስ እዚህ ላይ አቤቱ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለ። ይህ የእምነት ንግግር ነው። ጌታ አንተ ከሆንክ አንተ ሁሉም ማድረግ ይቻልሃል። ልክ አንተ ውሃውን እየረገጥክ እየመጣህ እንደሆነ እኔም ውሃውን እንድረግጥ እዘዝ፣ ይቻልሃል፣ ወደ አንተ እንድመጣ እዘዝ አለ። ይኸውን የእምነት ንግግር። ጴጥሮስ እዚህ ቦታ ላይ እምነት አለው የለውም? አለው እንጂ፣ ሊያውም ትልቅ እምነት፣ ትልቅ እምነት። የሚያሰጥመው ውሃ አያሰጥመኝም እግዚአብሔር ጌታ ካዘዘ እሱ ካለ ብሎ እኮ አምኗል እኮ ጴጥሮስ እዚህ ላይ እምነት ነበረው። እርሱም አለ ማለት ጌታችን ኢየሱስ ክርስቶስ ና አለው። ጴጥሮስም ከታንኳው ወርዶ ወደ ጌታችን ወደ ኢየሱስ ሊደርስ በውሃው ላይ ሄደ ይላል። እዚህ ላይም ቅዱስ ጴጥሮስ ሌላውን ትልቅ እምነቱን አሳይቷል። ትልቅ እምነት። በዛች በጀልባ ላይ ራሳችሁን ብታስቀምጡ ያቺ እኮ ሰዓት እጅግ አስጨናቂ ሰዓት ነች፣ ከባድ ሰዓት ነች። የትኛዋ ሰዓት? ከጀልባው ላይ ጌታ የተናገረውን ቃል አምኖ ራስን ወደ ባህር ውስጥ መወርወር ከባድ ነገር፣ ከባድ ነገር። ከጀልባው mute ያላደረጋችሁ mute አድርጉት። ያቺ ሰዓት ፈታኝ ሰዓት ነች። ያችንም በእምነት አልፏል ጴጥሮስ። ራሱን ከባህሩ ላይ ከጀልባው ላይ አንስቶ ወደ ውሃው ጥሏል።
ይህንን ስንቶቻችን እናደርገዋለን? ስንቶቻችን እናደርገዋለን? ያችንም እኮ በእምነት አልፏል ጴጥሮስ። ነገር ግን ይላል በባህር ላይ መሄድ ጀመረ። ከታንኳ ወርዶ ወደ ጌታ ወደ ኢየሱስ ሊደርስ በውሃው ላይ ሄደ ይላል። ጴጥሮስ በውሃው ላይ ተራምዷል እምነት ስለነበረው። ነገር ግን ነፋሱ በርትቶ ባየ ጊዜ ፈራ፣ ሊሰጥምም ጀመረ። ያን ጊዜም አቤቱ አድነኝ ብሎ ጮኸ። ወዲያው ጌታችን ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ለምን ተጠራጠርክ አለው ይላል። አንተ ምን የጎደለህ? እምነት የጎደለህ። እምነት የሌለህ አላለው ጌታችን ኢየሱስ ክርስቶስ። እምነትም አለው፣ እምነትም አለው። ግን እምነቱ አሁን ልክ በባህሩ ላይ መራመድ ሲጀምር በግራ በቀኝ ዞር እያለ ሲመለከት፣ ማዕበሉን ሲያይ፣ የነፋሱን ድምፅ ሲሰማ፣ አይኖቹን ከጌታ ከክርስቶስ ላይ አንስቶ ማዕበሉ ላይ ነፋሱ ላይ ሲያደርግ መፍራት ጀመረ፣ መጠራጠር ጀመረ፣ መጠራጠር ጀመረ። ያን ጊዜ መስጠም ጀመረ። ስለዚህ ጮኸ። ጌታችን ኢየሱስ ክርስቶስ ምን አለው? አንተ እምነት የጎደለ ለምን ተጠራጠርክ አለው። እጆቹንም ይዞ ከባህር ውስጥ አወጣው፣ አወጣው። ይሄ የእኛን ሕይወት ብዙ ጊዜ የሚመስል ነው። የሆነ ጊዜ ላይ እናምናለን፣ ስንፈተን እንጠራጠራለን፣ በእግዚአብሔር ላይ እናጉረመርማለን። ግን ሁል ጊዜ እንደዚሁ እየሆንን መኖር የለብንም። ጴጥሮስ እኮ አሁን ወደ ፍጹም እምነት አድጓል እኮ አድጓል። ይሄኛው ታሪክ እኮ ገና ተማሪ የነበረበት ጊዜ ላይ የነበረ ታሪክ ነው። ኋላ ላይ የቀየረው፣ ኋላ ላይ የለወጠው፣ በክርስቶስ ፍጹም ወደ ማመን የደረሰበትን ሕይወት እኮ ነው በመጽሐፍ ቅዱስ ውስጥ የምናነበው። ግን በዚህ ውስጥ ለምናልፍ ሰዎች ምን እንዲሆን ነው የጴጥሮስ ታሪክ የተጻፈልን? አስተማሪ እንዲሆን፣ መካሪ እንዲሆን፣ መካሪ እንዲሆን። በዚሁ መንገድ ነው አልፋችሁ ፍጹም ወደሆነው እምነት፣ ቅዱሳን ወደ ደረሱበት እምነት የምትደርሱት የሚለውን ለማሳየት። በዚህ በትንሣኤው ሰሞን የምናነሳው የኤማሁስ መንገደኞችንም ልክ እንደዚሁ ነው ሲናገሩ የምናያቸው። 3 ዓመት በላይ ጌታችንን ኢየሱስ ክርስቶስን አምነው ተከትለውት ኋላ ግን አይሁድ አስረው ገርፈው ሰቅለው በገደሉት ጊዜ ተስፋ የመቁረጥ ንግግር ተናግረዋል። እኛ ግን እስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበረ ብለዋል። በኤማሁስ መንገድ ላይ ይጓዙት የነበሩት ሁለቱ ደቀ መዛሙርት። ይሄ አሁን ልክ ክርስቶስ በመስቀል ላይ ሲውል ያንን የዓርቡን መከራ አስበው ያን ጊዜ እምነታቸው ተፈተነ። የሕያው የእግዚአብሔር ልጅ ነው ብለው አምነው የተከተሉት እምነታቸው ተፈተነ። እስራኤልን ያድናቸዋል ብለው አምነው ተከትለውት የነበሩት ጌታችን ኢየሱስ ክርስቶስን መከራ ሲቀበል ግን ዓርብን ሲያዩ ግን ተፈተኑ፣ ተፈተኑ። ስለዚህ በሕይወታችን ውስጥ ልክ እንደዚሁ ዓርብ ይመጣል። የመከራ ጊዜ፣ የመስቀል ጊዜ፣ የፈተና ጊዜ ይመጣል። እግዚአብሔር ያድነናል ብለን ተስፋ እናደርገው ነበረ ወደሚል ወደ ጥርጥር ንግግር ግን መሄድ የለብንም። ጎዶሎ እምነት የምንለው እንዲህ ያለው ነው። አሁን ከዚህ ለመውጣት ነው እንግዲህ ትልቁ ዓላማ፣ ትልቁ ትምህርት። ምናልባት ብዙ እኛን እንኳን ያን ያህል አይመለከተንም፣ ግን አንዳንድ ጊዜ በዚህም ደረጃ የሚፈተኑ ክርስቲያኖች አሉ። መድረስ መርገጥ የሌለብን ግን ይሄ ደግሞ ዝቅተኛውን ክፍል የሞተ እምነት። አንዳንድ ሰው መታገስ ሲሳነውና ፈተናውን ተሸክሞ ማለፍ ያቅተውና ተስፋ ይቆርጣል። ብዙ ሰው በውስጡ ያለው እምነት ይሞትበታል። በቃ የማይንቀሳቀስ ልክ እንደ በድን ይሆናል። ምክንያቱም ተስፋ የቆረጠ ሰው ምን እምነት ይኖረዋል? ተስፋና እምነት እርስ በርሳቸው የሚደጋገፉ፣ እርስ በርሳቸው የሚመጋገቡ ናቸው ብለናል። ቅድም እንዳነሳነው ተስፋን እምነት ያጸናዋል። እምነት እንዲኖረንም ተስፋ ያደርጋል። እና ተስፋ የሌለው ሰው በምን ያምናል? በምን ያምናል? ስለዚህ ተስፋ የመቁረጥ ህይወት አንዱ ትልቁ አደጋ ምንድን ነው? እምነት እንዳይኖረን ነው የሚያደርግ። የሞተ እምነታችን የሞተ እምነት እንዲሆን። አንዳንዱም ደግሞ በስራ የማይገለጥ እምነት ይኖረዋል። እንዲሁ ክርስትናውን ይዞት አሁን ንስሐም እኮ የምናነሳው እምነታችን በስራ የሚገለጥ እምነት እንዲሆን እኮ ነው። ኃጢአት ሰርቶ ንስሐ አይገባም። በጎ ስራ አይሰራም። በእግዚአብሔር ማመኑ ምን ጥቅም አለው? የሞተ እምነት ነው። ስራ የሌለው እምነት ቢኖር በራሱ የሞተ ነው ብሏል ሐዋርያው ያዕቆብ ምዕራፍ 2 ቁጥር 17 ላይ።
ይህንን ወደዚህ ደረጃ እንዳንደርስ እጅግ መጠንቀቅ ያስፈልጋል። በሁለተኛው ላይ እያለን እንግዲህ ይሄ የምንንገዳገድበት በእምነት ለማደግ የምንጣጣርበት ሁለተኛው ክፍል እሱ ላይ ሆነን ደግሞ የላይኛውን ፍጹም የሆነው እምነት እየተመለከትን ወደዛው መስራት ይኖርብናል። ስለዚህ ምንድነው ምናልባት ማጠቃለያውን ክፍል ምን እናድርግ የሚለውን ጊዜ የሚኖረን አይመስለኝም እና እሱም በሚቀጥለው ጊዜ እናየዋለን። ግን እምነት ሲጎድል ምንድን ነው የሚታየው በህይወታችን ውስጥ የሚለውን በተወሰነ ደረጃ የተወሰነ ደቂቃ ስላለን የእምነት መጉደል ምልክት ምንድን ነው? እነዚህን ማየት ተገቢ ነው። ለምን በውስጣችን ያለው እምነት ሲጎድል በህይወታችን ውስጥ የሚታይ ምልክት አለ። እነዚህ ምልክቶች ተጠንቅቆ ማየት ማጥናት በጣም አስፈላጊ ነው። ለምን እምነት መሰረት ነው ብለናል። እምነት መሰረት ነው ብለናል። ስለዚህ መሰረቱን የሚያናጉ ነገሮች በቸልተኝነት እንዲሁ ማለፍ የለብንም። የመጀመሪያው ትልቁ ምልክት ማጉረምረም ነው ወይም ማማረር። ብዙ የምንፈተንበት ነው ይሄ። እግዚአብሔር እንደው የሆነ ትንሽ ነገር፣ ትንሽ መከራ፣ ትንሽ ፈተና ወይ እኮ የፈለግነው ነገር ወይ ያሰብነው ነገር ሳይሳካልን ሲቀር ትልቁ በቃ በህይወታችን የሚመጣው ነገር ማማረር፣ ማጉረምረም ነው። ይሄ የእምነት መጉደል ምልክት ነው። እስራኤላውያን ለዚህ ጥሩ ምሳሌዎች ናቸው። ኦሪት ዘጸአት በእስራኤል ህይወት ውስጥ አንዱ በእስራኤላውያን ህይወት ውስጥ አንዱ የምናየው ነገር ይሄ ነው። እምነታቸው ጎዶሎ እምነት ነው፣ ደካማ እምነት ነው። እግዚአብሔርም ደግሞ ያንን ጎዶሎ የሆነውን ደካማ የሆነውን እምነታቸው ለማጽናት በሚታይ በሚጨበጥ በብዙ ተአምራት ይገለጥላቸው ነበር እምነታቸውን ለማጽናት። እስራኤላውያን እንዴት አድርጎ ባህር ከፍሎ እንዳሻገራቸው ታሪኩን ታውቃላችሁ። እዚህ በምስሉ ላይም እንደምናየው በደረቅ መሬት ላይ ነው ያለፉት። ደረቅ መሬት ልክ ባህሩ እንዲህ ሲከፈል ውሃው በግራና በቀኝ እንደ ግድግዳ ሲቆም መሬቱ ጭቃ አልነበረም፣ ደረቅ መሬት። ውሃ የኖረበት ውሃን የተሸከመ መሬት አልነበረም፣ ደረቅ መሬት። በደረቅ መሬት ላይ ነው የተሻገሩት። ውሃውን በግራና በቀኝ እንደ ግድግዳ ቆሞ እያዩት ከበስተጀርባቸው እነሱ ሁሉም ተሻግረው ከጨረሱ በኋላ ከበስተጀርባቸው ደግሞ ዞር ብለው ሲመለከቱ የእነሱን መንገድ ተከትለው የገቡ ጠላቶቻቸው ግብፃውያንን ውሃው ተከድኖባቸው ጠዋት ሲመለከቱ ሬሳቸው በውሃው ላይ ተንሳፎ አይተዋል። ከዚህ የበለጠ መቼስ በእግዚአብሔር ላለማመን እንዴት ይህንን ያዩ አይኖች እንዴት ነው እግዚአብሔር መልሰው የሚጠራጠሩት? እንዴት ነው በእግዚአብሔር ላይ የሚያጉረመርሙት? እንዲህ ካለው አጣብቂኝ ውስጥ እግዚአብሔር እንዲህ ባለ ታላቅ ተአምር ካወጣቸው በኋላ እንዴት ነው በወር በሁለት ወር ጊዜ ውስጥ ተመልሰው በእግዚአብሔር ላይ እስራኤላውያን የሚያጉረመርሙት? የምታዩት ግን እንደዛ ነው። አሁን ኦሪት ዘጸአት ምዕራፍ 14 ላይ እንዲህ ባለ ታላቅ ተአምር እስራኤላውያን ካዳናቸው በኋላ ምዕራፍ 14 መጨረሻ ላይ ስትመለከቱ እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ፣ ሕዝቡም እግዚአብሔርን ፈሩ ይላል። ፈሩ። በእግዚአብሔርም ምን አደረጉ? አመኑ። አመኑ። አምነዋል እኮ አመኑ። እግዚአብሔርን ፈሩ፣ በእግዚአብሔር አመኑ፣ ባሪያውንም ሙሴን አከበሩት። ምክንያቱም በዚሁ ምዕራፍ ላይ ትንሽ ከፍ ብላችሁ ስትመለከቱት ከኋላ ከፊት ለፊታቸው ባህረ ኤርትራ ተንጣሎ ከኋላቸው ደግሞ የግብፃውያን ሰራዊት የፈርዖን ሰራዊት በሰረገላ ሆነው እየገሰገሱ ሲመጡ አይተው ተጨንቀዋል፣ አጉረምርመዋል። እዚህ በበረሃ ላይ አውጥተህን ከምትገድለን እዛው ሆነ ለምን ግብፃውያን ለምን እየገዙን አንኖርም ብለው አጉረምርመዋል። ግን እዛችው ውስጥ እግዚአብሔር ይህንን ታላቅ ኃይል አሳይቷቸው መጨረሻ ላይ ተሻግረው እግዚአብሔር አድኗቸው ጠላቶቻቸውን አስጥሞላቸው ካዩ በኋላ እግዚአብሔርን አምነዋል። ግን እንደው አንድ ሁለት ምዕራፍ ስንሻገር ትንሽ ቆይተው ትንሽ ቆይተው እንደገና ሲያጉረመርሙ እናያለን። የእስራኤልም ልጆች ማህበር ሁሉ በሙሴና በአሮን ላይ አንጎራጎሩ ይላል። የእስራኤልም ልጆች አሏቸው፣ በስጋው ምንቸት አጠገብ ተቀምጠን እስክንጠግብ ድረስ እንጀራና ስጋ በምንበላበት ጊዜ በግብፅ ምድር በእግዚአብሔር እጅ ምን ነው በሞትን። ይህንን የተናገሩት ደግሞ ለምንድን ነው? ራበን ብለው፣ ራበን ብለው በበረሃ ውስጥ ሲጓዙ 2 ወር ነው። ይህንን ተአምር ከተፈጸመ ከ2 ወር በኋላ ነው። እንግዲህ ልብ አድርጉ፣ ረጅም ዓመት አይደለም። 2 ወር። እንዴት ነው ይሄ እግዚአብሔር ያደረገው ስራ እንዲህ በአጭር ጊዜ ውስጥ እንዴት ይረሳል? እንዴት ከውስጥ ይጠፋል? እንዴት ይጠፋል? እንዴት ትላንት ግብፃውያንን እንዲህ ባለ ተአምር ያዳነ እግዚአብሔር፣ ከእነሱ እጅ ያዳነን እግዚአብሔር፣ ባህር ከፍሎ ያሻገረን፣ በደረቅ ያሻገረን እግዚአብሔር ያበላናል፣ በበረሃው ያሳልፈናል ብለው እንዴት አላመኑ? እንዴት አላመኑ? አሁን እስራኤላውያንን ለመውቀስ አይደለም እኮ፣ በእነሱም እኮ የራሳችንን ሕይወት እናያለን። እስቲ መጀመሪያ ግን የእነሱን እናስቀድም ብለን በጥቂት ጊዜ ውስጥ ረስተው እንደገና እግዚአብሔር ላይ አጉረመረሙ። እዛው የግብፅን ምንቸት ስጋ እየበላን እዛው በእግዚአብሔር እጅ ምን ነው እዛው በሞትን ብለው አማረሩ። ይሄ በቃ ይሄ የማማረር ንግግር እኮ ነው። አሁን ብዙ ጊዜ ከኛም አንደበት የሚወጣው እንደዚህ፣ ይሄ ከእምነት የሚመነጭ ንግግር አይደለም። ምን ነው እንዲህ በሆንኩኝ፣ ምን ነው እንዲህ በሆንኩኝ፣ ምን ነው እንዲህ በሆነ የምንለው ይሄ የምሬት ንግግር አለ። ክርስቲያኖች፣ በንስሐ ታርቆ ከእግዚአብሔር ጋር የሚኖር ክርስቲያን ቢያንስ በዚህ ደረጃ እግዚአብሔር ማማረር የለበትም። በዚህ ደረጃ ምን ነው እግዚአብሔር እንዲህ ባደረገኝ ኖሮ፣ እንዲህ በሆንኩኝ ኖሮ አይልም። ይሄ የምሬት ንግግር ነው። ይሄ እኮ እስራኤላውያን የተናገሩት ነገር። ምን ነው እዛው በግብፅ የምንፈልገውን ነገር፣ ስጋችን የሚፈልገውን ነገር እያደረግን ምንቸት እየበላን እዛው እግዚአብሔር የሚገለን ከሆነ እዛው በገደለን ኖሮ አሉ። ይህንን ጉባኤ ሁሉ በራብ ልትገድሉ እኛን ወደዚች ምድረ በዳ አምጥታችኋልና ብለው በሙሴና በአሮን ላይ አንጎራጎሩ። እንዲህ ዝቅ ብላችሁ ስትመለከቱ ምን ይላል? እግዚአብሔርም ሙሴን አለው፣ የእስራኤልን ልጆች ማንጎራጎር ሰማሁ አለ። አሁንም ምላሽ ሊያሳጣ ነው እግዚአብሔር። ማታ ስጋን ትበላላችሁ፣ ማለዳ እንጀራን ትጠግባላችሁ አለ እግዚአብሔር። እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው። ያሉት በረሃ ላይ ነው። ያን ሁሉ ህዝብ ከግብፅ ሲወጡ ወደ ከ600,000 በላይ ህዝብ ናቸው። ከግማሽ ሚሊዮን በላይ ህዝብ ናቸው። ያንን ሁሉ ህዝብ፣ ያንን ሁሉ ህፃን፣ ሽማግሌ፣ ወጣት የሚያጠግብ ስጋ ከየት ነው የሚመጣው? በረሃ ላይ። እግዚአብሔር ግን ተናገረ። ዛሬ ማታ እንጀራ፣ ማታ ስጋ ትበላላችሁ፣ ጠዋት ደግሞ እንጀራን ትጠግባላችኋል። አደረገ እግዚአብሔር። ከየት መጣ ሳይባል ድርጭት አምጥቶ ያሉበት ቦታ ፈሰሰላቸው። ስጋ በሉ። ጠዋት ሲነሱ ለመጀመሪያ ጊዜ አይተውት የማያውቁት ይሄ ምንድን ነው ያሉት። መና የሚለውን ቃል ስሙን ራሱ መና ያሉት እኮ ይሄ ደግሞ ምንድን ነው ማለት ነው። ምንድን ነው? ከጤዛው ላይ እንጀራ ወረደላቸው እግዚአብሔር አደረገ። ይህንንም አደረገ። ምነው በዚህ ቢበቃቸው። አሁን እኮ የእስራኤልንም እኮ እንዲሁ እየተከታተላችሁ ብትሄዱ ብዙ ነገር ታወጣላችሁ፣ ሰዓት ስለሌለን ነው። አንድ ምዕራፍ ስትሻገሩ እንዲህ ሆነው ስጋ በልተው እንጀራ ጠግበው በየቀኑ ያ መና እየወረደላቸው፣ መና እየወረደላቸው እየበሉ ደግሞ እንደገና አሁንም እግዚአብሔርን አሙት፣ እንደገና አንጎራጎሩ። ምን ሆንን ብለው አሁን ደግሞ ውሃ ተጠማን ብለው ህዝቡን በዚያ ስፍራ ውሃ ተጠሙ ይላል። እኛንና ልጆቻችንን ከብቶቻችንን በጥማት ልትገድል ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ ይላል። የኔና የእናንተም ህይወት ልክ ይህንኑ ነው የሚመስለው ክርስቲያኖች። እግዚአብሔር ያደረገው ብዙ ነገር አለ። ስናንጎራጉር አምላካችሁ እኔ ነኝ፣ ይህን እንድታውቁ ይህን ምላሽ እሰጣለሁ እያለ የሚያደርገው ብዙ ነገር አለ። ግን ይህን ሁሉ ሲያደርግ እግዚአብሔር በእምነት እንድናድግ ነው። ከዚህ ከማማረር ከማጉረምረም ህይወት ወጥተን እንደ ኢዮብ እግዚአብሔር ሲሰጥም እግዚአብሔር ሲነሳም እግዚአብሔር ሲያጎድልም እግዚአብሔር ሲሞላም እንድናመሰግነው፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስሙ የተመሰገነ ይሁን እንድንል ነው። በእምነት እንድንጸና። ልጅን ሰዋልኝ ሲልም፣ ልጅ ሰጥቼሃለሁ የዛሬ ዓመት ልጅ ትወልዳለህ ሲልም እግዚአብሔር እንድናመሰግነው፣ በእግዚአብሔር ላይ እንድንደገፍ ነው። ስለዚህ ይሄ የእስራኤላውያን አይነት ጠባይ አይኑረን ክርስቲያኖች። ይሄ ትልቁ አንዱ ችግራችን ማጉረምረም ነው፣ ማማረር ነው። እና ለእኛ ደግሞ በተለይ በሐዲስ ኪዳን ላለነው ሰዎች እኮ እግዚአብሔር መቼስ የበለጠውን ነገር አድርጎ ራሱ እግዚአብሔር እኛን ሆኖ በእኛ ባህሪ ተገልጦ ሰው ሆኖ ከዚህ የበለጠ ምን እንግዲህ እግዚአብሔር ለእኛ ያለውን ፍቅር ምን የሚገልጥበት መንገድ አለ? ስለኛ መስቀል ተሸክሞ ተገርፎ ተሰቅሎ ስጋውን ቆርሶ ደሙን አፍሶ እንደው ዓለም የማይወስነው፣ እንግዲህ ዛሬ የምናከብረው ትልቅ በዓል ዓለም የማይወስነው የሰው ብቻ አይደለም፣ የመላእክትም አእምሮ ተመራምሮ በማይደርስበት ድንቅ በሆነ ብርሃን የሚኖር እግዚአብሔር በአንዲት የ15 ዓመት ብላቴና በእናታችን በእመቤታችን ማህፀን ተወስኖ ይህን ሁሉ ነገር ያደረገው እኮ ወደኛ ባህሪ የመጣው እንደኛ ሰው የሆነው እንደው እኛን ምክንያት ለማሳጣት ነው። አሁን እኛ ምንም ብንል እኮ አሁን በእግዚአብሔር ላይ አያምርብንም እኮ አያምርም። እግዚአብሔር ይህንን ሁሉ ነገር አድርጎ እግዚአብሔር አጎደለ ብለን የምናጉረመርምበት የምናማርርበት ነገር መኖር የለበትም። ደግሞ እንዲህ አምረን የምንናገርበት ነገር ነገ የሚጠፋ ነገር ነው። ዓለም ሲጠፋ የሚጠፋ ነገር ነው። ምድራዊ ነገር ነው። መቼስ በመንፈሳዊ ነገር አማረን አናውቅም፣ አማረን አናውቅም። ሁልጊዜ የምናማርረው በስጋዊ ጉዳይ ነው፣ በስጋዊ ጉዳይ ነው። እግዚአብሔር ብዙ መንፈሳዊ በረከት አዘጋጅቶ እንዴት በስጋዊ ጉዳይ በእግዚአብሔር ላይ እናማርራለን ክርስቲያኖች? የራሱ አንድ የእምነት መጉደል ነው እና ይህ አንዱ ትልቁ ምልክት ነው፣ ትልቁ ምልክት ነው። ይህንን ሁለተኛውን እናንሳና ለዛሬ እናጠቃልላለን። ሌላው እምነት ሲጎለን ትልቁ ምልክት ምንድነው? ውስጣችን ሰላም አይኖርም። ክርስቲያን ውስጡ ሰላም ካልተሰማው፣ በንስሐ ሕይወት እየኖርን ሰላም ካልተሰማን መጠየቅ አለብን ክርስቲያኖች፣ ለምን ብለን፣ ለምንድነው ሰላም ያጣሁት? ውስጤ ሰላም የማይሰማኝ ለምንድን ነው? ውስጤ የሚረበሸው ለምንድን ነው? ውስጤ የሚጨነቀው ለምንድን ነው የሚለው ጥያቄ ምላሽ ያስፈልገዋል። ምላሽ ያስፈልገዋል። በንስሐ ከእግዚአብሔር ጋር ታርቆ የሚኖር ሰው ሰላም፣ ውስጡ ሰላም ሊሰማው ይገባል። የውጭ ሰላም አይደለም የምናወራው። የውጭ ሰላምማ እኛ ስለጠበቅነው ብቻ አይደለም የሚጠበቀው። ምክንያቱም ሌላ ሰላማችንን፣ የውጭውን ሰላማችንን የሚያደፈርስ ሰው ካለ በዙሪያችን የውጭ ሰላም ሰላም ሊሆን አይችልም። ቤት ውስጥ የሚበጠብጥ ሰው ካለ አንድ ሰው እኮ በቂ ነው። ቤት ውስጥ ሰላም አይኖርም። ሀገሩ ውስጥ የሚበጠብጡ ጥቂት ሰዎች ካሉ ሀገር ሰላም አትሆንም። ያው በሀገራችን የምናየው ነገር ይሄ የውጭው ሁካታ ቢኖርም ክርስቲያን ግን በውስጡ ሰላም ሊሰማው ይገባል። በልቡ ውስጥ ሰላም፣ በአእምሮ ውስጥ በህሊና ውስጥ ሁልጊዜ ሊሰማው የሚገባው እረፍት፣ እረፍት እና በህሊናችን ውስጥ የሚያስጨንቀን የሚረብሸን ነገር ካለ፣ ሰላም ካጣን አንዱ የእምነት መጉደል ምልክት ነው። ይሄ ምልክት ነው እና ሰው በእግዚአብሔር ላይ ያለው እምነት ሲላላ ትንሹም ትልቁም ነገር ያስጨንቀዋል። ትንሹም ትልቁም ነገር ያስፈራዋል። በትንሹም በትልቁም ነገር ሰላሙን ያጣል፣ ሰላሙን ያጣል። እና ለዚህ ነው ጌታችን የማቴዎስ ወንጌል ምዕራፍ 6 ላይ ሲናገር እኮ ያስተማረን። ይህንን በሰንበታቱ የምናነበው ወንጌል ስለሆነ፣ ትምህርት የሚሰጥበት ስለሆነ በስፋት አንመለከተውም። ግን እዚህ ላይ ከትምህርታችን ጋር የተያያዘ ስለሆነ ስለ ነፍሳችሁ በምትበሉት በምትጠጡት፣ ስለ ሰውነታችሁ በምትለብሱት ነገር አትጨነቁ አለ። ነፍስ ከመብል ሰውነትም ከልብስ አይበልጥም? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። ቁጥር 30 ላይ እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ።
ስለዚህ የምንጨነቀው ለምንድን ነው? እምነት ሲጎለን፣ እምነት ሲጎለን። አትጨነቁ ካለም በኋላ እዛው ወቀሳ ውስጥ ጌታ ምን ብሎናል? እናንተ እምነት የጎደላችሁ፣ እናንተንማ ይልቁን እንዴት እንደው እነዚህ ለእኛ ለምግበ ስጋ፣ ለምግበ ነፍስ፣ ለአንክሮ፣ ለተዘክሮ የተፈጠሩት ሌሎቹን እንስሳት እጽዋትን እግዚአብሔር እንዲህ የሚጠብቃቸው የሚንከባከባቸው ከሆነ፣ ባሪያው በምሳሌው የፈጠረን፣ ለዘላለም ክብሩን ወርሰን እንድንወርስ የፈጠረንን እኛንም እንዴት እናንተ እምነት ሲጎለን ነው እንጂ፣ ጎሎን ነው እንጂ በእውነት እምነት ቢኖረን ኖሮ በዚህ ሁሉ በምድራዊ ነገር በዓለማዊ ነገር አንጨነቅም ነበር። ብዙ ጊዜ እኔ የማነሳውም ነገር አለ። የብዙዎቻችን መንፈሳዊ ሕይወት ተንጠልጥሎ ያለው የስጋዊ ሕይወታችን ስኬት ላይ። ስጋዊ ሕይወታችን ሲሟላልን በመንፈሳዊ ሕይወትም ደህናዎች እንሆናለን፣ ጠንካሮች እንሆናለን። ስጋዊ ሕይወታችን የሆነ ነገር ኮሽ ሲል መንፈሳዊ ሕይወታችን ይናጋል። ለምን? ለምን? እግዚአብሔርን እኮ ከእግዚአብሔር ጋር የተገናኘ ነው በስጋ ሕይወት በኩል አይደለም። መንፈሳዊ ሕይወታችን ራሱን ችሎ መቆም አለበት። እዚህ ጋር በስጋ ሕይወታችን ኖረንም አልኖረንም፣ ሞላልን አልሞላልን፣ መንፈሳዊ ሕይወታችን ግን እንደው መነካት የለበትም እዚህ ጋር ባለው ነገር። እና እምነታችን ቀጥታ ከእግዚአብሔር ጋር ሊያገናኘን ይገባል። በስጋዊ ሕይወታችን ላይ የተንጠለጠለ መንፈሳዊ ሕይወት አይኑረን ክርስቲያኖች። ስለዚህ ጌታ ያንን ያለን እና ለዛ ነው መጨረሻው ላይ ምን ያለው? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ። ስለዚህ የሚቀድመው ይሄ ነው፣ የሚቀድመው ይሄ ነው። እና አንዱ ሌላው ትልቁ ነገር ሰላም የምናጣበት የምንጨነቅበት ነገር ነው። የመጨረሻው እንግዲህ እዚህ ፍርሃት ነው። ፍርሃት ከዚሁ ከሰላም ማጣቱ ከመጨነቁ ጋር አብሮ የተያያዘ ስሜት ነው። ሰው የተሸነፈለትን ነገር ይፈራዋል። ስለዚህ በህይወታችን የምንጨነቅበት ነገር ካለ እንፈራዋለን። ጌታም በዚህ እንግዲህ ቅድም ባነሳነውም ክፍልም ከዛም ቀደም ብሎ ደግሞ በምዕራፍ 8 ላይ፣ ማቴዎስ ወንጌል ምዕራፍ 8 ላይ ደቀ መዛሙርቱን ሁለት ጊዜ ነው በወጀብ ላይ ሲሄዱ ሲደነግጡ ሲፈሩ አትፍሩ፣ እመኑ፣ ጽኑ ብሎ ያረጋጋው። የመጀመሪያው ክፍል ላይ ደግሞ እቺ ፍርሃት የምትለውን ነገር ጌታ አንስቷል። በመጀመሪያው ክፍል ጌታ አብሯቸው ነበረ። ታንኳው ላይ ተኝቶ ነበረ። ታላቅ መናወጥ በመጣ ጊዜ ጠፋን ጠፋን፣ ሞትን ሞትን ብለው በጮሁ ጊዜ ጌታ ተነስቶ ምንድን ነው ያለው? እናንተ እምነት የጎደላችሁ ስለምን ትፈራላችሁ? እምነት መጉደል። እቺ አሁን ቅድም ያልነው ሁለተኛው ክፍል ላይ፣ ሁለተኛው ደረጃ ላይ ያለው ጎደሎ እምነት፣ ጎደሎ እምነት ያልነው ደካማ እምነት፣ ፍጹም ያልሆነ እምነት፣ በማደግ ላይ ያለ እምነት ያልነው ማለት ነው። እናንተ እምነት የጎደላችሁ ለምን ትፈራላችሁ? ስለምን ትፈራላችሁ? ስለዚህ እምነት ሲጎድል አንዱ ትልቁ መታወቂያው ፍርሃት ነው። እንዲሁ በቃ ስጋት፣ ፍርሃት፣ ነገ ምን ይፈጠራል፣ ምን ይሆናል፣ ልጆቼ ምን ይሆናሉ፣ ትዳሬ ውስጥ ምን ይፈጠራል፣ እገሌ ምን ይሆናል፣ እገሌ ምን ይሆናል የሚል ፍርሃት፣ ፍርሃት፣ እኔ ምን ሆናለሁ፣ ነገ ምን ያጋጥመኛል፣ ፍርሃት፣ ፍርሃት። በእግዚአብሔር ላይ የምትታመን ነፍስ እንዲህ ባሉ ነገሮች አትፈራም። እንደ የእግዚአብሔር መዳፍ ላይ እኮ ነው ያለነው። ቅዱስ ዳዊት እኮ እንደዛ ነው የሚለው። ነፍሴ በመዳፍ በእጅ ውስጥ ነች ነው እኮ የሚለው። በእግዚአብሔር መዳፍ ላይ ነው ያለነው፣ በእግዚአብሔር እጅ ላይ ነው ያለነው። ምን ያስፈራል? በሞት ጥላ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው የሚለው ቅዱስ ዳዊት። ምን የሚያስፈራ ነገር አለ ከእግዚአብሔር ጋር ከሆነ? ዋናው ትልቁ ነገር የተጠየቅነው ነገር ንስሐ ገብተን ከእግዚአብሔር ጋር ታርቀን በምንችለው አቅም ፈቃዱን እየተከተልን መኖር ነው። ከእርሱ ጋር ከሆነ ምን የሚያስፈራ ነገር አለ? መከራም ቢመጣ ከእሱ ጋር ከሆነ እንችለዋለን። መከራም ቢመጣ እግዚአብሔር ከኛ ጋር ከሆነ መውጫውን አብሮ ያዘጋጅልናል። ምን ችግር አለ? ምን ችግር አለ? እና እግዚአብሔር ከኛ ጋር ከሆነ መፍራት የለብንም። አውሎም ነፋስም ወጀብም ቢነሳ እሱ ይገስጸዋል፣ ያሳልፈዋል። እና በሁሉም ደግሞ እንድናልፍ የሚያደርገን እግዚአብሔር እሱ የሚያውቀው በቂ ምክንያት ስላለ እና ፍርሃት አንዴ ውስጣችን ፍርሃት የሚሰማን ከሆነ እምነታችንን አንዱ መፈተሻው መንገድ እሱ ነው የሚለው ነው። እና እስቲ እግዚአብሔር ደግሞ እንደረዳን እንደፈቀደልን መጠን በሚቀጥለው ጊዜ የመጨረሻውን ክፍል መፍትሄ ሀሳቦች ላይ ደግሞ እንነጋገራለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለዛሬ ይበቃናል።